ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለተ ቅዳሜ ሰኔ 15 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ የተመራረጡ የመረጃ ጥንቅሮቻችን ትኩረት ተከታዮቹ ናቸው። ከትላንት በስቲያ ተደረገ የተባለው የመከላከያ ሰራዊት ጀኔራል መኮንኖችና በአዲስ አበባ የሚኖሩ የአማራ ተወላጆችን ውይይት በተመለከተ በአዲስ መልኩ የተሰሙ መረጃዎችን በዝርዝር እናስደምጣችኋለን። በስብሰባው የተሳተፉና ስማቸው እንዳይገለጽ ለመገናኛ ብዙኃን አሳስበው ሚስጥር ያወጡ የስብሰባው ተሳታፊዎች ጀነራል አበባው ታደሰ የፋኖ ኃይሎች እጅ ከመስጠት ውጪ አማራጭ የላቸውም ሲሉ ስለመናገራቸው ይፋ አድርገዋል። በስብሰባው ተነሱ የተባሉ ዝርዝር ነጥቦችን በዝርዝር የምናስደምጣችሁ ይሆናል። በመንግስት ተደጋጋሚ ጥቃትና ጫና ፈተና ውስጥ ወድቀናል ስላሉ የሲቪክ ድርጅቶች፣ ከዚህ ባለፈም ደግሞ በሞቃዲሾ ቪላ ሶማሊያ ቤተ መንግስት የተፈጠረውን ውጥረት፣ በአካባቢው ተሰማርቶ የነበረው የአፍሪካ ህብረት ሰላም አስከባሪ ጥምር ጦር ይውጣ ካሉ በኋላ ጥምር ጦሩ እንዲቆይ የወሰኑበትን ምክንያቶች በዝርዝር የምናስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። ጀነራል አበባው ታደሰ የፋኖ ኃይሎች እጅ ከመስጠት ውጪ አማራጭ የላቸውም ስለማለታቸው ተሰምቷል። ጀነራሉ ይህን ተናገሩ የተባሉት የኢትዮጵያ ሀገር መከላከያ ሰራዊት አዛዦች ከአማራ ተወላጆች ጋር በአማራ ክልል ወቅታዊ ሁኔታና የሰላም ጉዳይ ላይ ከትናንት በስቲያ አዲስ አበባ ከተማ ውስጥ መወያየታቸው ከተገለጸ በኋላ ነው። የአዲስ አበባ ከተማ ከንቲባ ጽሕፈት ቤት በጠራው በዚህ ዝግ ስብሰባ በከተማ የሚኖሩና የተለያዩ የማህበረሰብ ክፍሎችን የወከሉ የአማራ ክልል ተወላጆች መታደማቸውን የስብሰባው ተሳታፊዎች ተናግረዋል። ስብሰባውን ከአዲስ አበባ ከንቲባ አዳነች አቤቤ ተረክበው መርተውታል የተባሉት የክልሉ ተወላጆች ናቸው የተባሉት የመከላከያና የፖሊስ አዛዦችም ናቸው። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ የመከላከያ ሰራዊት የዘመቻ ዋና መምሪያ ኃላፊ ሌተና ጀነራል በላይ ስዩምና የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ስብሰባውን ስለመምራታቸውም ተሰምተዋል። ስብሰባው የተጠራው ጠዋት ሲሆን በአዲሱ የአድዋ መታሰቢያ ሙዚየም ትልቁ የስብሰባ አዳራሽ የተጀመረው ስብሰባው ከ200 በላይ ይሆናሉ ተብለው የተገመቱ ተደማጭና ተጽዕኖ ፈጣሪ ባለሀብቶች፣ ምሁራን፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች መሳተፋቸውን ስማቸውን እንዳይገለጽ ያስጠነቀቁ የስብሰባው ታዳሚዎች ለመገናኛ ብዙኃን ተናግረዋል። ጠዋት ጀምሮ እስከ ምሽት ድረስ ዘልቋል በተባለው በዚህ ስብሰባ የአማራ ክልልና የአዲስ አበባ የሰላም ጉዳይ በዋናነት መነሳቱንም ተሳታፊው ገልጸዋል። አማራ በማንነቱ ይታሰራል፣ ይዋከባል፣ ያለ ሕግ ያለ ፍርድ ቤት ትዕዛዝ ቤቱ ይፈተሻል፣ ተጠልፎ ይሰወራል፣ ከመሰወር በኋላ ለማስለቀቅ የገንዘብ ድርድር ይቀርብበታል የሚሉ መሰረታዊ ጥያቄዎችም ተነስተዋል። እነዚህ ጉዳዮችን በዋናነት በአዲስ አበባ ከተማና በፌዴራል ፖሊስ ላይ ያተኮሩ የነበረ ሲሆን ምክትል ኮሚሽነር ዘላለም መንግስቴም የስብሰባው አንደኛው መሪ ስለነበሩ እነዚህን ነገሮች ታውቃላችሁ በሚል ተነስቶላቸው እንደነበረ ማንነታቸው እንዲጠቀስ ያልፈቀዱ ሌላ ተሳታፊ መናገራቸው ተሰምተዋል። በአማራ ክልል ከመንግስት ኃይሎች ጋር ስለሚዋጋው የፋኖ ታጣቂ እሴትና መሰረትም ጥያቄዎች እንደቀረቡ ያነሱት የስብሰባው ታዳሚ የነበሩ ጥያቄዎች ባለመመለሳቸውና ህዝቡ የህልውናው አደጋ ስለተጋረጠበት እሱን ለመመከት ነው እየተንቀሳቀሰ ያለው፣ ስለዚህ በዚህ መልኩ ልትረዱት ይገባል የሚል ሀሳብ ከታዳሚው መነሳቱንም ጠቅሰዋል። በክልሉ የተሰማራው ሰራዊት ከፋኖ ታጣቂዎች ጋር በሚያካሄደው ግጭት ወቅት ስትጠቁ ህዝብ በበቀል እንደሚጎዳ እንሰማለን፣ እናያለን፣ ማስረጃዎችንም እናገኛለን፣ በእጃችን አሉ፣ ይህንን ትከታተላላችሁ ወይ በማለትም አንድ ተሳታፊ ለጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው ታደሰ ጥያቄ አንስተዋል ብለዋል የመረጃ ምንጩ። የመከላከያ አዛዦች ህገ መንግስታዊ ተልዕኳችንን በህግ ነው እያስፈጸምን ያለ ነው። እዚህ ሀገር ስልጣን የሚያዘው በምርጫ ነው። ስለዚህ የተመረጠ መንግስት አለ። ያን የተመረጠ መንግስት ለማገልገልና ህገ መንግስታዊ ስርዓት ለማስከበር የውስጥም የውጭም ጠላት ሲመጣ ህግ ማስከበር ነው ኃላፊነታችን። እሱን ነው እየሰራን ያለ ነው የሚል ጥቅል ምላሽ ለተነሱ ጥያቄዎች እንደሰጡም ተናግረዋል። ስለ ፋኖ በተሰጠ ምላሽ ፋኖ ዘራፊ ነው፣ ጨፍጫፊ ነው፣ የራሱን ህዝብ ነው የሚገለው፣ የራሱን የልማት አውታር ነው የሚያወድመው። ስለዚህ እናንተ የምትሉትን ፋኖ አይደለም እኛ የምናውቀው ማለታቸውንም የስብሰባው ተሳታፊ መናገራቸውን ቢቢሲ ዘግበዋል። በጉልበት ስልጣን ስለማይያዝ፣ በፉከራና በሽለላ 4 ኪሎ ግባ ስለተባለ ስለማይገባ፣ እኛም እያለን ስለማንፈቅድ ታጣቂዎችን ተው በሏቸው፣ ለሰላም እጃቸውን ይዘርጉ የሚል መልእክት ለፋኖ እንዲያስተላልፉ በስብሰባው መሪዎች እንደተነገራቸው ተሳታፊው ጠቅሰዋል። በክልል ውስጥ ስላጋጠሙት የንጹሐን ነዋሪዎች ግድያን፣ ግፍን በሚመለከት ግድያዎቹ ተጋነዋል በሚል ድፍን ያለ ምላሽ በመስጠት ነው ለማስተባበል የተሞከረው ብለዋል። እንደሚባለው አይደለም፣ ዝም ብሎ ይጋነናል። የዩቱበር ወሬ ነው፣ የማህበራዊ ሚዲያም ወሬ ነው። ተልዕኳችን እሱን አይፈቅድም፣ ስምሪታችንም አይፈቅድም፣ ስልጠናችንም ይህ አይደለም። ለህዝብ መስዋዕት ሆኖ መቆም ነው።
የሚል የተለመደ መልስን የተሰጠው ሲሉ ተሳታፊው መናገራቸው ነው የቢቢሲ ዘገባ የሚያሳየው። የስብሰባውን ይዘትና ግብ የገመገሙት ከምሁራን የህብረተሰብ ክፍል የተወከሉት የስብሰባው ተካፋይ ስብሰባው የሚፈለገውን ግብ የመታ አይመስለኝም ብለዋል። የስብሰባው መግቢያ ላይ እንደ ሀገር እንደ ህዝብ ስለታመምን ለዚህ ፈውስ የሚሆን ሀሳብ እናዋጣ፣ ለሰላም በራችንን እንክፈት የሚል ካለገደብም ሀሳባችሁን አውጡ፣ እንወያይ፣ እንምከር፣ ከሰማይ በታች ከምድር በላይ ያለውን ሁሉ አንሱ፣ እንወያይ የሚል ፈቃድ ስለመሰጠቱ ማስታውሰዋል እኚሁ ምሁር። ነገር ግን መጨረሻ ላይ ከሁለቱም ጀነራሎች የተሰጠው መልስ ከዚያ በስብሰባው መግቢያ ላይ ከተባለው እውነት ያፈነገጠ ነበረ በማለትም ሰብሳቢዎቹ የራሳቸውን አቋምና ሀሳብ ብቻ ለማስረጽ መሞከራቸውን ተናግረዋል። የሁሉም ችግር መነሻ መድረሻው ራሳችን ነን፣ ራሱ ህዝቡ ነው፣ ከፍ ሲልም የአማራ ልሂቅ ነው፣ ማንም አልደረሰበትም። ስለዚህ ራሳችን ሰላም አጥተን ሀገር ሰላም እያሳጠን የሚል ክስ ከሰብሳቢዎቹ አንዱ ማቅረባቸውን በመተቸት ተሳታፊው እንደነገሩት ነው ዘገባው ያከለው። የስብሰባው ታዳሚዎች ስልክ ይዘው እንዳይገቡ በተደረገበት በዚህ የውይይት መድረክ ላይ ጋዜጠኞች ስለመገኘታቸው እርግጠኛ ያልሆኑት እኚህ የመረጃ ምንጭና የስብሰባው ታዳሚዎች ውይይቱ በመንግስት መገናኛ ብዙኃን ላይ በዝርዝር አለመዘገቡ ለዚህ አንዱ ማሳያ ነው ብለዋል። በስብሰባው ማጠቃለያ ላይ በውይይቱ ላይ የተነሱ ጥያቄዎች ለክልልና ለፌዴራል መንግስት እንደሚቀርቡ እንደዚሁም ከታዳሚዎች መካከል በአማራ ክልል ዋና ከተማ ባህር ዳር ይካሄዳል ለተባለ የሰላም ጉባኤ ወኪሎች እንደተመረጡም ምንጭ ጠቁመዋል። አንድ ዓመት ሊሞላው በተቃረበው የአማራ ክልል አለመረጋጋት በሰላም መፍትሄ እንዲያገኝ የፌዴራሉ መንግስትም ሆነ የክልሉ አስተዳደር ፍላጎት እንዳላቸው በተደጋጋሚ ቢገልጹም እስካሁን በይፋ የሚታወቅ እንቅስቃሴ ግን አልተጀመረም። የተወደዳችሁ የሸገር ታይምስ ቤተሰቦች ለቅዳሜ ሰኔ 15 ቀን 2016 ዓ.ም የመረጃ ጥንቅሮቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን እናምራችሁ። 12 የሲቪክ ድርጅቶች መንግስት ተደጋጋሚ ጥቃትና ከፍተኛ ጫና እያሳደረብን ነው ሲሉ ተናግረዋል። በመንግስት በኩል እየተፈጸመ ነው ያሉት ክልከላዎች፣ ጫናዎችና ጥቃቶች ከጊዜ ወደ ጊዜ እየቀነሱ ከመምጣት ይልቅ እየጨመሩ መሆናቸውን 12ቱ ሀገር በቀል የሰብአዊ መብት ድርጅቶች በትናንትናው ዕለት ሰኔ 14 ቀን 2016 ዓ.ም በጋራ ባወጡት መግለጫ አስታውቀዋል። ድርጅቶቹ ጠንካራ የውትወታ ስራን ከመስራታችን ጋር በተያያዘ በአንዳንዶቻችን ላይ ከመንግስት በኩል ተደጋጋሚ ጥቃትና ከፍተኛ ጫና እየደረሰብን ይገኛል ሲሉ በመግለጫቸው ላይ አመላክተዋል። በሰብአዊ መብቶች፣ በሕግ የበላይነት፣ በዴሞክራሲ ስርዓትና በሰላም ግንባታ፣ በስልታዊ የሰብአዊ መብቶች ውትወታ፣ በተጋላጭ የማህበረሰብ ክፍሎች መብቶች ጥበቃና በሌሎችም ተዛማጅ የሰብአዊ መብቶች ጉዳዮች ላይ ትኩረት ሰጥተው እንደሚሰሩ ያስታወቁት እነዚህ ድርጅቶች የውትወታ ስራ በመስራታቸው ብቻ ደረሰብን ያሏቸውን ጫናዎች በሚወጡ ህጎች፣ ፖሊሲዎችና አሰራሮች ላይ ጭምር ጎልቶ ይታያሉ በማለት ነው አቤቱታቸውን የገለጹት። የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የህግ ባለሙያዎች ለሰብአዊ መብት፣ ሴታዊት ትምራን፣ የኢትዮጵያ ሰብአዊ መብቶች ድርጅት ህብረትን ጨምሮ አቋማቸውን በጋራ ያወጡት ድርጅቶች ደረሰብን ባሏቸው ጫናዎች ምክንያት የሲቪል ምህዳሩ ከጊዜ ወደ ጊዜ እየጠበበ ይገኛል ባይ ናቸው። ድርጅቶቹ እንደሚሉት ተስፋ ታይቶበት የነበረው የሲቪክ ምህዳር ዳግም ወደ አስቸጋሪ ሁኔታ ውስጥ መመለሱን አመላካች ሆነው ያገኟቸው ጫናዎች መበራከታቸውን አስታውቀዋል። በአንዳንድ የድርጅቶች የስራ ኃላፊዎች፣ የቦርድ አመራሮችና ሰራተኞች ላይ ከፍተኛ የሆኑ ማስፈራሪያዎች፣ ዛቻዎችና ጫናዎች ተፈጽመዋል፣ አሁንም እየተፈጸሙ ይገኛሉ ሲሉ ነው የጠቆሙት። የዕለቱ የመረጃ ጥንቅሮቻችን እንደቀጠሉ ይገኛሉ። ወደ መጨረሻ ጉዳያችን እናምራችሁ። የአፍሪካ ህብረት የሶማሊያን ጥያቄ እያጠናሁት ነው ሲል አስታውቋል። ሶማሊያ የሚገኘው የአፍሪካ ህብረት ሰላም አስከባሪ ኃይል ከሀገሪቱ ጠቅሎ የሚወጣበት ጊዜ እንዲዘገይ የሀገሪቱ ማዕከላዊ መንግስት ያቀረበውን ጥያቄ እያጠናው ስለመሆኑ ነው የአፍሪካ ህብረት ያስታወቀው። የተባበሩት መንግስታት ድርጅት ባሳለፈው ውሳኔ መሰረት ሶማሊያ የሚገኙት የአፍሪካ ህብረት ሰላም አስከባሪዎች እስከሚቀጥለው ዓመት የጎርጎሮሳውያኑ ታህሳስ መጨረሻ ሙሉ በሙሉ ይወጣሉ ተብሎ ይጠበቃል። ስማቸው እንዲጠቀስ ያልፈለጉ የህብረቱ ባለስልጣናትን ጠቅሶ የፈረንሳይ ዜና አገልግሎት እንደዘገበው ግን የሶማሊያ መንግስት አሁንም ሶማሊያ ከሚገኙት ሰላም አስከባሪዎች የግማሹ ቆይታ በ3 ወራት እንዲራዘም የህብረቱን የሰላምና የጸጥታ ምክር ቤት ጠይቀዋል። በጎርጎሮሳውያኑ ሰኔ መጨረሻ በሶስተኛው ዙር ሰላም አስከባሪዎችን ከሶማሊያ የማስወጣት ሂደት 4000 በተልዕኮ የዘመቱ ወታደሮችን ለመቀነስ የታቀደ ቢሆንም የሶማሊያ መንግስት ግን 2000ዎቹ ብቻ አውጥተው ቀሪዎቹ 2000 ወታደሮች እስከ መስከረም እንዲቆዩ ይፈልጋል። ይሁንና ጉዳዩን በቅርብ የሚያውቁት እንዳሉት ህብረቱ የተልእኮን ቆይታ ለማራዘም የሚያስብ ከሆነ የበጀት ችግር ሊገጥመው ይችላል። በዚህ ጊዜ ሶማሊያ ያሉት የአፍሪካ ህብረት ሰላም አስከባሪ ኃይሎች ቁጥርም 13,500 ነው ብለዋል። ውድ ሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ። የዕለተ ቅዳሜ የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይቀጥላሉ። ለአሁኑ በድጋሚ ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።